ሰላም ሰላም family ዎቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንዴት ናያችን? አደረፋፍረን ነው ያው ሰሞኑን እንደጠፋን ይታወቃል። ፍርሃት
እንትን ነው ጺም ነው።
እሺ
ጫካ ነበርኩኝ ገና እየመጣሁ ነው። ሰው ሁሉ አዲስ ሆኖብኛል ምናምን ነገር ካሜራማኑ ራሱ እንደዚህ
እና family ዎች እንዴት ናችሁልን? ደህና ናችሁ? እኛ እንዳለን ደህና ነን። ከእናንተ ናፍቆት በስተቀር እኛ ደህና ነን። ያው እንግዲህ family ዎች በቅድሚያ ግን ዋነኛው ነገር
ወቅቱ በጣም ደስ የሚል ወቅት ነው። ሁላችንም ወደ ፈጣሪያችን፣ ወደ ማንነታችን፣ ወደ ህሊናችን የምንመለስበት ወቅት ነው። ሙስሊም ወንድም እህቶቻችን እንኳን ለረመዳን ጾም በሰላም አደረሳችሁ።
እንኳን አብሮ አደረሰን እያሉ
አፉ ተባብላችሁ ጾማችሁ እንደምትጀምሩ ከፈጣሪያችሁ እንደምትታረቁ ሙሉ ተስፋ አለን እና የበረከት ጾም ያድርግላችሁ።
ረመዳን ሙባረክ ብለናል።
እኛም አብይ ጾምን ከጀመርን አንድ ሳምንት ገፋ አድርገናል። እንግዲህ በጣም ስለሆነ ገፋ አድርገናል ነው የምንለው። እንግዲህ እኛም ይቅር በመባባል የተጣላን ከሆነ የተቀያየምን ካለን ይቅር በመባባል ጾሙን መጀመር አለብን።
ይቅርታ ለአንዱዬ፣ ይቅርታ ይቅርታ። ከዚህ ነው የጀመረው።
በጣም አስቀይመሽን ነበር፣ ግን ይቅር ትቼልሻለሁ።
እኔ አስቀይሜ
ትቼልሻለሁ። አንቺ አይደለሽ እንዴ?
የዛሬ ጉዳያችን ያው family ጠፍተን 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 ነውና ብቅ ያልነው። ያው ሰሞኑን በተፈጠረው ነገር ጀማው መሀል የተፈጠረው ነገር ሁሉንም ነገር ታውቃላችሁ family ዎች፣ እንደዚህ ተበታትነን ምናምን ነገር
የተፈጠረው ምንድነው? እኔ ነኝ ማለት ሀሳቡን መጀመሪያ ላይ ያመጣሁት ማይሆን ሀሳብ ይዤ መጣሁ መሰለኝ። ማለት ቪዲዮን ምናልባት የመጨረሻው ቪዲዮ እኔ የገባሁበት ወይም እኔ የሰራሁበት ቪዲዮ ካያችሁት ቤተሰቦች ቪዲዮን አፈቅራታለሁ ምናምን ብዬ ነበረ ቪዲዮን የሰራ ነው። Prank እናደርጋለን ብለን ነበር የጀመርነው እና prank ብለን ጀምረን እሷ ግን በጣም ደብሯታል። የሆነ ማላውቀው ነገር አለ መሰለኝ፣ በዛ ነገር በጣም ከፍቷታል። እና እኔ prank ብዬ የሰራሁት ቪዲዮ በጣም እንትን ብሏታል፣ ደብሯታል። ነላም ይመስለኛል እንትን ብሎታል። የእሷ መደበር ነው ታውቃላችሁ ቤተሰቦች፣ እሷ እንዲደብራት እንድትከፋበት አይፈልግም። ነላም ትንሽ አስከፍቻለሁ። በዚህ ማለት ሳላውቅ ነው የሰራው ስህተቱን፣ ሁለቱንም ይቅርታ እጠይቃለሁ። ነላ አሁን እሷ ብዙም እንትን ስልክ አላነሳችልንም። ነላ ግን ደውለንለት እየመጣ ነው፣ እሱን እናገኘዋለን። ያለውን ነገር እናስረዳውና ማለት እኔ እነግረዋለሁ ያለውን ነገር እንዲረዳኝ እሞክራለሁ። ማለት እንደ ቀልድ ነበር የሰራሁት ቪዲዮ።
ያው prank ሌላ ጊዜ ስለምንሰራ እንደዛ ቀለል ተደርጎ ነበረ የታሰበው፣ ግን ሂንዱ ጋር ያለው feeling ይከብዳል።
በጣም ከባድ ነው። ማለት እንደ ቀልድ ነበር የሰራነው prank ምናምን እየተሳሳቅን፣ ግን በኋላ ላይ የሆነ ያለን ነገር ይዞ መጥቷል።
ያው ይኸው ዛሬ ለመበታተናችን ምክንያት
አዎ። እና ትንሽ በዛ ምክንያት ተራርቀን ነበር የቀረነው። ነላ አልጠፋም፣ ቻናሉ ላይ እልፍ እልፍ እያሉ ከሆነ ጓደኞቹ ጋር እየገባ ነበረ እየመጣ ነበረ። አንዳንድ ሀሳቦች ላይ አስገዳጅ ሲሆኑ እየወጣ ለእናንተ መልእክት እያደረሰላችሁ ነበረ እና በዛ ትንሽ ነላ ከእናንተ ጋር ነበር፣ እኛንን የጠፋነው። አሁን እንግዲህ በአዲስ መተናል፣ ሁላችንም ጀማ ይሰበሰባል።
ግን ለዚህ ለመበታተኑ ምክንያቱ እኛ ስለሆነ በጣም በጣም ይቅርታ።
በጣም ይቅርታ እንጠይቃለን።
ነላ ሲመጣ እንግዲህ በደንብ ይቅርታ እንጠይቀዋለን። በእናንተ ፊት አያሳፍረንም።
ደውለንለታል፣ እየመጣ ነው።
ቢወረስ በክፉ ትዝታ ልቦና የሻረ
ቤተሰቦች እንግዲህ ነላ መጥቷል። ምን እንደሚለን አናውቅም። ነላ ይችላል።
ባብሮነት ጎዳና
ነው ነላ የክብር እንግዳችን ሆነ በቤታችን ስለተገኘ እናመሰግናለን። እውነት ውድ ጊዜህንና ሰዓትን አቃጥለህ ሰውተህ ስለመጣ እባክህን
ሰውተህ እስቲ ወደ ቦታ
በጣም
ምን ላይ ናችሁ ትላለህ? ምንድን ነው mood?
በቅድሚያ
በእርግጥ እኮ ይገባኛል፣ አውቃለሁ፣ ይገባኛል።
አይ አይ ትተነዋል አይደል? ለአንዱ ትተነዋል አይደል? በቃ ትተነዋል፣ ትተነዋል። ሰላም
ሀሳብ ቀየራችሁ
ትተነዋል። እንግዲህ ቤተሰቦች
ሰላም ይበላቸው፣
ቤተሰቦቹ ሰላም በላቸው።
ሰላም ይበል።
ካሜራ ይዘናል።
Hello ትላለህ። አባቴ እንዴት ነህ? ካሜራማን
ከሱ ጀምሮ ዛሬ
አዎ፣ እንግዲህ ሰላሙ አለይኩም ውድና ምርጥ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁ አልሐምዱሊላህ ደህና ነኝ።
ደግሞ ረመዳን ሙባረክ፣ ረመዳን ከሪም። እንዴት ነው ጾም ረመዳን እንዴት እየሄደላችሁ ነው? ደግሞ ውድና ምርጥ ክርስቲያን ወንድም እህቶቼ እንግዲህ እንኳን አደረሳችሁ ብያለሁ በባለፈው ቪዲዮ ምናምን ነገርና እንዴት ነው፣ እንዴት እየሄደላችሁ ነው ጾም? ያው ጾም በእርግጠኝነት ቆንጆ እንደሚሆን አልጠራጠርም፣ አሪፍ ይሆናል ብዬ አስባለሁኝ። ያው እንግዲህ ረመዳን ላይ እንግዲህ ረመዳንና አብይ አንድ ላይ ሆነው አብይ ጾም ማለት ነውና አንድ ላይ ሆነው አሪፍ ነገሮች እኛም ጋር ያለንበት ቦታ ላይ ነገሮች ሰላም ይሆናሉ ብዬ አስባለሁኝ። እንግዲህ ያው መልካም ጾም መልካም ረመዳን ነው አይደል የሚባለው። እንግዲህ ዛሬ ኤልሲና ላንዱ ቆዩ እንደዚህ ካደረጉ እዚህ ቤት ላይ ከመጡ እና ዛሬ ላይ ቀድሞ ምናምን ነገር ካሜራ ይዘው ምናምን ጠብቀውኛል። እንግዲህ እስቲ ያው ለምዶብኝ ካሜራ ሲገኝ ዝም ብዬ ገብቼ አወራለሁኝ እና ስለምን እያወራችሁ ነበር ኤልሲ? ምን ያነሳችሁት ነገር ነበረ ከቤተሰቦች ጋር ምናምን ከተገናኘን አንድ ላይ ከገባን ስለቆየ?
አዎ ያነሳነው ሀሳብ ነበረ ማለት ያው አለ አይደለ ሰሞኑ እንደዚህ የበታተነን ነገር ቪዲዮ ነበር አይደለ? እንደዚህ ጀማውን ብትንትኑን ያወጣው ቪዲዮ ከላንዱ ጋር የሰራነው ቪዲዮ ነበር ካስታውስ አልረሳኩም ብዬ ተስፋ አደርጋለሁ። እና ከኔ ይልቅ ደግሞ እስቲ ላንዱ ዋናው ባለቤቱ
ወደ እኔ አታምጪ ነገሮች። ማለት እኔ ያኔ የሰራሁት prank ብዬ ነበር ሀሳቡን የመጣሁት፣ እንድንሰራም የፈለኩት እንትን ነበረ፣ prank ለማድረግ ነበረ። እና ሂንዱ በጣም ደብሯት ምናምን ነገር በዛው እንትን አለች፣ መመለስ አልቻለችም። በጣም ከፍቷታል ምናምን ነገር። እሷ ብቻ አይደለም የከፋት፣ ማለት እሷን ሲከፋት ያኔ አንተም እይታ ትክክል አልነበረም ለኔ ያለ እንትን ማለት አንተም በጣም ደብሮ ምናምን ነገር በጣም ከፍቷል። ያኔ ራሱ ማለት በጣም ይነበብብህ ነበረ። መናገር ባትፈልግም እንደዚህ አፋውታ ባታወራኝም በጣም ያስታውቅ ነበረ። በጣም ከፍቶ ነበር፣ በጣም ደብሮ ነበረ። እሷን እንደዛ በማለቴ ማለት ነው። ማለት አፈቅርሻለሁ ምናምን ብዬ በሰራሁት prank ላይ በጣም ተደብረሃል እና ለሱ ይቅርታ ልጠይቅና ያለውን ነገር ላስረዳህ ነው ማለት prank እንደነበረ ምናምን ነገር ልነግርህ ነው ዛሬ ልጠራ እና አፉ በለኝ እላለሁ። ጾሙም አይደል?
አይ እምልህ የሆነ በእርግጥ ተጠፋፍተናል ነው ከተገናኘን ምናምን ነገር እና ያው ብዙም ስለዚህ ነገርም በዚህ ልክ እዚህ ጋር ባናወራ ደስ ይለኝ ነበረ። እምልህ የሆነ ቆንጆ አይደለም። አንደኛ ያው የሂንዱ ነገር ታውቃለህ፣ በቅርብ ነው እና እንትን ያለው እምልህ በቅርብ ነው አይደል? ከኛ ጋር ራሱ ከኛ ጋር ወደ ጀማ የተቀላቀለችው የመጣችው እና ደግሞ ለኛ ገና እንግዳ ነበረች። ያው አብራንም ብትሆን ግን በቃ ተጠፋፍተን ነበርና እንግዳ ብሏትና ገና በቃ በደንብ እየለመደች ከኛ ጋር አሪፍ ጊዜ እያሳለፈች ነበረ። የሆነ ቆንጆ ነገር ማለት ነው። እየተደሰተች ነበር። ደስታዋ የሆነ ለሌሎች በሚጋባ ልክ ቆንጆ ነገሮችን እየሰራን ነበረ። በቃ አብረን አሪፍ ጊዜ እያሳለፍን ነበረ። ለእኔ ደግሞ በጣም ምርጥ ነበረ። በተለየ ሁኔታ አላቅም እምላችሁ ያው የሁላችንም ጓደኛ ናት። ግን ከዛ ባሻገር ከኔ ጋር ያላት ነገር ትንሽ ለየት ይል ነበረ። ምን ብዬ ልንገራችሁ ብቻ ግን በጣም የሆነ በጣም ደስ የሚል ነገር ነበረ። የሆነ አሪፍ ተስፋ ምናምን እየታየኝ ነበረ። እንዴት ብዬ ልንገራችሁ በቃ ከሂንዱ ጋር የነበረው ነገር በጣም ምርጥዬ ነበር። በጣም በጣም ደስ የሚል የሆነ እኔ በጣም ብዙ ነገር ተስፋ እያደረኩኝ ነበር፣ ብዙ ነገር እያሰብኩኝ ነበር። የምሬ ነው የምልህ ለአንዱ እና እምልህ ለአንዱ በቃ አንተ ያንን ነገር ነው እምልህ ገና እኔ የሆነ ለዚህ የሆነ ከኢንዲያ ጋር የነበረኝ ነገሮች ብዙ ከዛ በፊት ከሌላ ሰው ጋር ምናምን እንትን ኖሮኝ አያውቅም። በጣም ደስ የሚል ግንኙነት ነው የነበረኝ እና አንተ ግን ዝም ብለህ ለማይሆን ነገር ዝም ብለህ ደግሞ በዚህን አይነት ነገር ገና እንግዳ ናት እያየህ እያወቅህ እያየህ ያንን የማይሆን አይነት ነገር ሀሳብ አምጥተህ ነው ታውቃለህ። የኔንም እንትን በቃ የኔን ብርሃን ተስፋ ብዙ ነገር ነበር ያሰብኩት እኔ ከእሷ ጋር ማለት ነው። እና family ዎች ራሱ ይሄ ነገር በደንብ ገብቶ እኔ
ተንገበገበልሽ እናረረልሽ ሆዴ አትራቂኝ በኔ ሞት አይብዛ መንደዴ ያስታርቀን መውደድ።
ማለት ምንድን ነው? እኛ ማናውቀው ነገር አለ እንዴ?
በቃ አሁን እኮ ለይቅርታ እኮ ነው እዚህ ጋር የመጣው።
ማለት እኔም ያ ነገር ተረድቼ ያ ነገር ገብቶኝ እኮ ነው ይቅርታ እየጠየኩ ያለሁት።
ተረጋጋን ነው።
ማለት ያኔ በቃ ጥፋት እንደነበረ አውቃለሁ። ማለት ያኔ ራሱ እኮ ያስታውቅ ነበር ነገሮች ወዴት እንደሚያመሩ። ማለት ሁለታችሁ የሆነ ስበት ነገር ነበረ። ማለት normal ፍቅር ምናምን ብላችሁ እንዲህ ባታወሩንም እኛ ይገባን ነበረ።
አይደለም
ምናልባት ያንን ነገር እንትን ካለ ብዬ ነበረ።
የዛን አይነት ነገር ለአንዱ የዛን አይነት ነገር እንትን የሚልህ ነገር የለም የማይልህ ይሄ እኔና እሷ ጋር የተለየ ይሄ ፍቅር ምናምን የሚባል አይነት ነገር ወይ ደግሞ ፍቅረኛ ምናምን የሚባል ነገር ኖሮ አይደለም። ያንን ነገር በደንብ አሳምረህ ታውቃለህ። እኛ ፍቅረኛሞች አይደለንም። እና ደግሞ ግን በቃ
ብቻ ወደዛ አካባቢ ነበረ ማለት
ግን ደግሞ ደስ ይል ነበር። በቃ
አሪፍ ነገር ላይ ነበራችሁ። እኔ ያን ነገር ባለማስተዋል ነው ማለት እንትን እየሰራሁት እኔ ያው እንደዚህ ትልቅ ነገር ይፈጥራል ብዬ አላሰብኩም በጊዜው ነው።
እና ያንን ነገር
በቃ just prank ነው ብዬ ነው እንትን ያልኩት፣ prank ብዬ የሰራው። ከዛ በኋላ ሁላችሁም እንትን አላችሁ፣ አመረራችሁ። እሷም በዛ አመራ ቀረች። አንተም ከዛ በኋላ ተገኝ ፈቃደኛ አልነበርክም ምናምን ነገር በቃ ያለው ነገር በጣም ያስጠላል። ምናልባት እንደ ምክንያት አድርገው በቃ ነገሩ የተገጣጥሞልኝ ጾም ገብቶ ምናምን በቃ ከነላ ጋር ግዴታ ማውራት አለብኝ ምናምን ብዬ ስላመንኩበት ነው ይሄን። ማለት ተደባብሮ መቅረት ጥሩ አይደለም ብዬ ስላሰብኩ ነው። እና አፉ በለኝ በቃ እንግዲህ ማስተካከል ያለብን ነገር ካለ ማስተካከል እንችላለን። ማለት የሚስተካከል ነገር ካለ ያለ ነገር ካለ ወደኋላ ተመልሰን ይሄ ነገር መፍጠር እንችላለን።
ማስተካከል አይደለም እኔ ሌላ ነገር ምናምን አይደለም። አሁንም ማስተካከል ምናምን ብለህ ደግሞ ሌላ ያልሆነ ነገር ውስጥ እንትን አትበል። ለአንዱ ነገሮች በቃ በጣም ጥሩ መስመር ይዘው እየሄዱ ነበር። በጣም ማለት ነው። በጣም ደስተኛ ነበርኩኝ። እኔ በጣም ደስተኛ ነበርኩኝ። ያንን ነገር ደግሞ አንተ ጓደኛዬ ነህ አይተህ መረዳት ትችል ነበረ ባለው ነገር ማለት ነው። እና ከዛ በኋላ ኢንዱ ያንን ቪዲዮ ካየችው በኋላ በጣም በጣም በቃ በጣም ነው የደበራት ማለት ነው። በጣም ነው የደበራት። ምን ብዬ ልንገርህ፣ ነገሮች ላስረዳት ሞከርኩ፣ ግን ምንም እንትን ልትለኝ አልቻለችም። በቃ አላቅም። ጭራሽ እኔን ራሱ ያንተ አስተሳሰብ በራሱ የሆነ ያንተ ስሜት ያንተ አስተሳሰብ በራሱ የሆነ አልተመቸኝም አይነት ነገር ነው ምናምን ያለችኝና ከነ በቃ ያለውን ነገር እዚህ የተሰራው ነገር ምናምን ነገር ምንም ደስ አላላትም ማለት ነው። እና ብቻ አላቅም። ስለዚህ ነገር እናወራለን ብዬ አላሰብኩኝም ነበረ።
በዛ ተዘጋግተን ሁሉም ነገር ከሚቀር ብለን ዛሬ እንትን እያወራን እንደዚህ ልትሆን አይደለም።
አይደለም።
አሁን
አይ እኔ መዘጋጋት ምናምን እኮ አይደለም ይልሲ፣ እኛ ብዙ ነገሮች እንትን ያለን ሰዎች ነን። ግን እኛ ልንረዳዳ ይገባል። ታውቂያለሽ፣ የኛ ልንጠባበቅ ይገባል። እኔን ምን ያስደስተኛል፣ በምን ምን ላይ ነው እየተደሰተ ያለው፣ ምን ባረግ የሆነ ይከፋዋል የሚለው ነገር በደንብ ሊታሰብ ይገባል። ከዛ ደግሞ ከኛ ውጭ ያለ ሰው የሆነ ሌላ ሰው ደግሞ ሲመጣ ለዚያ ሰው በራሱ ስሜቱን ልንጠብቅለት ይገባል።
ይገባናል እኮ ማለት ለአንዱም ብቻ ተጠያቂ አታድርገው። በሱ prank ን የማለበት እና ግን ያው ሁሉንም ነገር ታሳቢ ማድረግ ያለብህ ምንድነው፣ በቃ እኛ ያው እንደሌላ ጊዜ ቀልደን እናልፋለን ብለን እንጂ ዛሬ ላይ የከፋ ችግር ያመጣል ብሎ እያሰበ እኔም ለአንዱም ጭራሽ እንደዚህ አላሰብንም ጭራሽ ማለት ነው። እና አሁን ብሶ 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 ከፍቶ በቃ ሁሉም ይኸው ጀማው ትንትንቱ ዛሬ እንደምታየው እንደዚህ እንደተኮራረፍን ነው የቆየ ነው። እና በቃ አሁን ጾም አብይም ትልቁ ረመዳንም ነው። አይ ይገባኛል፣ ሳልረዳህ ቀርቼ
እኔ እኮ ይኸውልሽ እኔ እናንተን የማኩረፍም ይሁን ሌላ አይነት ምንም አይነት ነው ዓላማ የለኝም። ገብቶሻል? በቃ በነገሩ በአጠቃላይ ደብሮኛል ነው እንጂ እኔ ከእናንተ ጋር ወይም ደግሞ ለአንዱ እንትን ብዬው አይደለም። በቃ አልተገናኘንም ነው በአጋጣሚ። ከዛ በኋላ ነገሮችም ጥሩ አልነበሩም። ያው ስሜትሽ ውስጥሽ ጥሩ ካልሆነ አንዳንዴ ብትገናኝም ከአንገት በላይ ይሆናልና ለዚያ ነው እንጂ እኔ የተለየ ነገር ኖሮኝ አይደለም። እና ብቻ ምን እንደምል አላውቅም። እስቲ እንዲሁም በጣም ደብሯታል፣ በጣም ደብሯታል። ከሱ አልፋ በቃ እሱ ከተናገረው እዛ ቪዲዮ ላይ ካየችው ንግግር አልፋ በቃ አንተ ራስህ የምታረጋቸው ነገሮች፣ አንተ ራስህ እየሆንክ ያለው ነገር፣ ስሜት ምናምን ነገር በጣም የሆነ እንትን አይደለም፣ ቆንጆ አይደለም ምናምን ነገር እና family ዎች በጣም ነው የደበራት እና በጣም ከፍቷታል፣ በጣም ደብሯታል። እንግዲህ ምን እንደሚሆን አላውቅም። ያው እኔ sorry ልላት ሞክሬያለሁኝ፣ sorry ብያታለሁኝ። ያው እሷን የሚያስደብር ነገር ማድረግ አልፈልግም። እኔ ምን ጊዜ የእሷ ደስታ ያስደስተኛል። አላውቅም ዛሬም ይሄን ቪዲዮ የምታየው ከሆነ ምናምን ነገር sorry ማለት ፈልጋለሁ በተፈጠሩት ነገሮች ሁሉ። ምክንያቱም ያው አንደኛ እዚህ ዩቲዩብ ላይ ምናምን ነገር ነው ምናምን ያው የሆነ ኃላፊነቱን ሙሉ ለሙሉ ለኔ ምናምን ነው ለምትሰጠኝ እና እሷ ምናልባት አንተ ሳታውቀው የማይሆን የሚሆን ነገር የለም ምናምን የሚል ነገርም አላት። ከዛ ባለፈ ያንተ ስሜት ራሱ እኛ ጓደኛሞች ነን ምናምን ነው የምትለኝ እና እኔም ጓደኛሞች እንደሆንን ነው የማውቀው። ከጓደኝነት ያለፈ ነገር አለን ብዬ ምንም የተናገርኩት ነገር የለም የትኛውም ቪዲዮ ላይ ማለት ነው። ለእሷም ብያት አላቅም፣ ለእነሱም ብያቸው አላቅም። ጓደኛሞች ነን። ከዛ እንዴት እንዳሰበችው አላቅም። ብቻ እኔ አንተ ስሜት ራሱ ጥሩ አይደለም አልተመቸኝም ምናምን ብላኛለች። ግን anyway በቃ ይቅርታ ማለት እፈልጋለሁ። Sorry በሉልኝ እናንተም። እኔ እንትን ልበል አይደል? ሌላ የምትጨምሩት ነገር ካለ አብሮና እኔ እንትን ልበል።
አይ በቃ ይቅርታ ለማለት ነበረ።
እኛ ሁለታችንም ይቅርታ እንጠይቃለን ያኔ በተፈጠረው ነገር ይንዱንም አንተንም በዚህ ይቅርታ ብለናል በቤተሰቦች ፊት። ከዚህ በኋላ እንደዚህ አይነት ስህተት ላለመድገም እንሞክራለን። ይቅርታ።
Family ዎችንም በጣም በጣም ይቅርታ፣ ለዚህ ሁሉ ጥፋት ተጠያቂ እኛ ነን። ይቅርታ።
እሺ፣ ሌላ የምትሉት ነገር አላችሁ? እንግዲህ family ዎች ያው ይመስለኛል ሀሳባቸውን ጨርሰዋል። ያው ባለው ነገር ላይ እስቲ ያው ያጋጥማል አንዳንድ የዚህን አይነት ነገር እና እስቲ የተሻሉ ነገሮችን ለመፍጠር ሞክራለሁኝ። በቻልኩት መጠን የተሻሉ ነገሮችን ለመፍጠር ሞክራለሁኝ። እንግዲህ እንገናኛለን። ጾም ላይ ናችሁ፣ ያው ረመዳንም አብይም ጾም አንድ ላይ ናቸው። በርታ በርታ በሉልኝ። በተሻለ ጊዜ የተሻሉ ጥሩ ነገሮችን የምንሰራበት ጊዜ ለሁላችንም ያድርግልን እላችኋለሁ ቤተሰቦቼ። እንግዲህ በያላችሁበት ሰላም ሁኑልን። እንገናኛለን።
አግባብቶናል ላምዶን ላያለያየነው ያገናኘን ፈቅዶ። አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርገም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርገም ያለበት ደስ ይላል ጓደኝነት።